እድሜ ይስጠን እንጂ ብዙ እንሰማለን ይባላል። ለማንኛውም የቲክቶክ gift መጨረሻው ትዳር ማፋታት ጀምሯል። ከአሁንም በኋላ ብዙ ባለትዳሮች በዚህ ጉዳይ ይፋታሉ ብዬ እጠብቃለሁ። ምክንያቱም ከዚህ በፊት ቲክቶክ ላይ በ gift ዙሪያ አውርተን ብዙ ሰው ሲሰድበን ነበር እና ይኸው አሁን ላይ በአሜሪካ ሁለት ባልና ሚስት በቲክታክ gift ምክንያት ትዳራቸው ተፈቷል። ይሄ የሆነው እንግዲህ ከሰይፉ ፋንታሁን በሬዲዮ ፕሮግራሙ ላይ አቅርቦታል። ሙሉን እዛ ላይ ታዩታላችሁ። ነገሩ እንዲህ ነው። በአሜሪካ የሚኖሩ ሁለት ባልና ሚስቶች አብሮ በጋራ ይኖራሉ በትዳር ረዥም ዓመት እና የጋራ account አላቸው፣ በ Capital One ባንክ ማለት ነው። እና እዛ የጋራ account ላይ በጣም ብዙ ብር ወጪ ተደርጓል። እና ባልየው ደግሞ ይጠረጥርና ይሄን ነገር figure out ሲያደርግ finally ሴት ተብዬዋ ብኩን፣ እንዲህ አይነት ሴት አሁን ሰው እንዴት ቤቱ ይዞ አዝሎ ይኖራል? ሴት ተብዬዋ ብኩን ለማንም ጎረምሳ ከ50 ሺህ ዶላር አካባቢ አውጥታ ይሄንን አንበሳ ምናምን ሰጥታለች። ለማታውቀው ኦንላይን ላይ ላየችው ጎረምሳ ማለት ነው። 50 ሺህ ዶላር ማለት በኢትዮጵያ ወደ 5 ሚሊዮን ብር ሰጥተዋለች። ቤቷን አፍርሳ፣ ትዳሯን አፍርሳ፣ ራሷም አይምሯም የፈረሰ ማለት ነው። አንዳንዴ እንዴት ሰው ለራሱ ለላቡ ዋጋ አይሰጥም? የራስሽ ገንዘብ አይደል ይመስለኛል። ባልየው እንጂ የሚሰራው ሴትየዋ አትሰራ። ራሷ ብትሰራው የገንዘቡን ዋጋ ብዙ ዲያስፖራ የታለባል። በነገራችን ብዙ ዲያስፖራ ተለብልቦ ተለብልቦ credit ኡን ጭሮ ገና ብዙ ታምራል። ይሄ ያልወጡ ደግሞ በየቦታው አለ፣ ሚስጥር አለ። ኦንላይን ላይ ሰው ላየው ብሩን ያዝረከርካል። ወይ ልጥጥ አይደላችሁ፣ ወይ መለኛ ሀብታም አይደላችሁ። ለማታገኙት ሰው ላባችሁን እንቅልፍ አጥታችሁ በ alarm ተነስታችሁ እቻውን ለወንድ ስትዘራ የነበረችዋ ሴት፣ በነገራችን ላይ ወንድም ብዙ አለ፣ የሴት ሆኖ አጋጣሚ ወጣ እንጂ ብዙ ወንድ ደግሞ ይሰጣል። አብዛኛው ወንድ ነው እንደውም፣ የዚች ደግሞ የባሰ ነው። ለጎረምሳ 50 ሺህ ዶላር አፈሩን ባስበላሽ፣ 5 ሚሊዮን የኢትዮጵያ ብር ማለት ነው። በእርግጠኝነት የምናገረው እቺ ሴት እናቷ የሆነ ገንዘብ ብትጠይቃት ቆይ ልክልሻለሁ ማሚ አልተመቸኝም፣ ወይም ገንዘብ የሆነ ነገር አጥሮኝ ነው፣ ወንድሞቿን አትረዳም። እርግጠኛ ሆኜ መናገር ይችላል። እህቶቿን አትረዳም፣ ማንም አትረዳም። ግን ኦንላይን ላይ ላየችው ጎረምሳ 50 ሺህ ዶላር ገብራለች። እኔ አንቺም ብሆን እኔ አሮ ነው ድፍረት ኖሮኝ ራሱ walk ማድረግ አይመስለኝም። አሳፋሪ፣ ትዳርሽን በትነሽ አፈር ቢና እማትረቢ፣ ከዚህ በላይ ስግጥና አለ? የራሳችሁን ገንዘብ አውጥታችሁ በዛ እንደው ባለትዳሮች ለዛው ገንዘብሽን የቤትሽን ቤትሽን ገንዘብ አውጥተሽ ታባክኛለሽ፣ ትዳርሽን ትበትኛለሽ ለማታውቂው ጎረምሳ። የዚህን አይነት ጉድ ሚሊዮን አለ። እድሜ ይስጠን፣ ብዙ እንሰማለን። አባቴ ብዙ ትሰማለህ ገና ብዙ ገብታችኋል። እኛ እንደዚህ ስንናገር ያው እንሰደብ ነበር። እድሜ ይስጠን፣ ብዙ እናያለን። በርቺ በርቺ።
ለአንድ ሰው ነው የተሰጠው።
አዎ፣ አማላይ የሆነ እንግዲህ ያው እዛ ቦታ ላይ እንግዲህ ያው ስትመጣ መጣች የሚባል አይነት ሰው ገፈታሪዋ ትባላለች ማለት ነው።
ገባች ገባች ምናምን።
እና ያ ሰው ደግሞ በጣም
Gifter ናቸው።
ይገፈትራሉ።
Top gifter ምናምን ይባላሉ።
እሺ።
ከዚያን ሰውዬ ያን ቪዲዮ ሲታይ ከጓደኞቹ ጋር ሆኖ እንግዲህ መማል ለአንድ ሰው ነው። ደግሞ እኔ እንግዲህ አላቅም አንበሳ ምንድን ነው?
ብዙ ብር መሰለኝ።
ወደ $500 መሰለኝ። እና የምትወርደው አንበሳ ነው።
አንበሳው ነው የሚወርደው።
አንበሳው ነው የሚሳቀው የሚሰጠው። ልጁ ደግሞ በጣም እንትን ነው፣ ለአንድ ወንድ ነው፣ ፍቅርም ይመስላል መማለል ነው። እና ይሄ የ50 ሺህ ዶላር ወጪ የተደረገው ለአንድ ሰው ብቻ ነው። ለአንድ
ለአንድ ግለሰብ፣ ለአንድ ቲክቶክ
የሚገፈተረው ለአንድ ሰው ነው ማለት ነው። እና ያኔ ነው ጥሩ የተጀመረውና ወደ ሽምግልና የተገባው።
ወደው እንኳን አፈር ዱቄት የሚልሱት እኮ ቲክቶክ ላይ ያሉ
50 ሺህ ዶላር።
አፈር ዱቄት እየላሱ ነው የሚቀቡት። እንደዚህ አይነት gifter ሲወርድ እኮ ነው አንበሳ እኮ።
ስለዚህ እስካሁን ድረስ
መተዳደሪያ ያልሆነ ነገር ላይ ማድረግ ነው እንጂ 50 ሺህ ዶላር።
ስለዚህ እስካሁን ድረስ ምን ሆነ መሰለሽ፣ እስከዚህ ድረስ ሄጃለሁ። ከዚህ በኋላ ተባለ በሽምግልና በቃ አልፈልግም፣ ስለዚህ ተለያዩና እንግዲህ አጠቃላይ ወሬው ሲደመደም እኮ ባለትዳሮቹን የነጣጠለው የቲክቶክ gift ጣጣ ነው።
ሊጣሉ ነው ታዲያ።